ለከተማዋ ነዋሪዎች አገልግሎት ከሚሰጡ ተቋማት መካከል የአዲስ አበባ ከተማ ኤሌክትሪክ አገልግሎት ነው። አገልግሎቱ እንግዲህ በርከት ያለ ቁጥር የሚያስተናግድ ተቋም ነው። በተለያዩ ቅርንጫፎቹም ይህንኑ አገልግሎት እየሰጠ ይገኛል። ዛሬ አዲስ ሚዲያ ኔትወርክ እንግዲህ አገልግሎቱን ለመፈተሽ ካሳንቺስ አካባቢ በሚገኘው በምስራቅ ዲስትሪክት ቁጥር 7 ቅርንጫፍ ላይ ተገኝተናል። አጠቃላይ ከተቋሙ አሰራር ጋር ተያይዞ ያሉትን አገልግሎቶች እንፈትሻለን። ተከታተሉን።
የማዕከሉ ቅጥር ግቢ በተገልጋዮች ተሞልቷል። ይህ የሆነው ደግሞ ማዕከሉ የቆጣሪ እድሳት አገልግሎት በመጀመሩ ምክንያት ነው። ደንበኞች የቆጣሪያቸውን ውል ለማደስ በማዕከሉ ረጅም ወረፋን እየጠበቁ መሆኑን ነው የነገሩን።
ማብራት ውል አድሱ ተባለ። እሺ ብለን መጣን። ሌሊት ነው ወረፋ ሌሊት ነው ተባለ። 9 ሰዓት ይመጣል፣ 10 ሰዓት ይመጣል። እንዳመጣጣቸው መጣን፣ ተመዘገብን፣ ሄድን። ከሰዓት በኋላ ነው ጧት ሄድን። ስንመለስ ተጠራን። እንደዚህ በረጅም ሰልፍ ተጠራን። ተጠራንና ስንቋቋዋን ከዛ በኋላ አሁን ሰዓቱ ደርሷል ሂዱ ተባለ። እሺ ነገ ሌላ ችግር እንዳይፈጠር መዝግቡንና እንሂድ አለ። አንመዘግቡ እኛ እናውቃለን ውጧል።
ማክሰኞ ዕለት የሆነ ለሐሙስ እንድትመጡ ተባለ። ለሐሙስ የመጀመሪያ ሰው ትሆናላችሁ ተባለ። የመጀመሪያ ተኑና ለመተን ተሰልፈን ስንሰለፍ ዛሬ የተመዘገቡትን ስም ጠሩ። ከዛ ውስጥ የላችሁም ብለው ውጡ አሉ።
11 ሰዓት ነው የመጣሁት። 102 ሰው ቀድሞኛል። ከዛ ትቼ ሄድኩኝ። ዛሬ አራተኛ ነው። አሁን ዛሬ ደግሞ የተመዘገቡትን እንደገና መልሶ ምን አሉ? ለዛሬ 15 ቀን ብለዋል።
ስራችንን አቋርጠን የመጣን ብንሆንም ከመመላለስ ውጭ መፍትሄ ልናገኝ አልቻልንም ያሉት ተገልጋዮቹ ተቋሙ አሰራሩን በማሻሻል የተሻለ አገልግሎት ሊሰጥ እንደሚገባም ጠይቀዋል።
እስካሁን ድረስ ይኸው እንጯጯሃለን። ዝም ብሎ ዝብርቅርቅ ነው አሰራራቸው ሁሉ። ኃላፊ ነው ወጥቶ ብቻ መፍትሄ አይሰጥም።
እኔ እንደዚህ አይነት አይቼ አላውቅም። ይሄ ህዝብ አሁን እሺ ስራ ፈቶ ይሄ ሁሉ የሚስተናገድ ይመስላችኋል?
ይህንኑ ጥያቄ ይዘን ወደ ማዕከሉ ስራ አስኪያጅ ቢሮ አመራን።
ተገልጋዩ ጥያቄ አንስቷል። እሱን ለመጠየቅ ነው አመራሩን የመጣ ነው። እኛ እዚህ መልስ መስጠት እኮ አለበት። እናንተ ፍቀዱ።
ከቢሮአቸው ውጭ ያገኘናቸው የማዕከሉ ስራ አስኪያጅም መረጃ እንዲሰጡን ብንጠይቃቸው ፈቃደኛ ሳይሆኑ ቀርተዋል። በአዲስ አበባ ከተማ ኤሌክትሪክ አገልግሎት የስራ ኃላፊዎች አማካኝነት ስራ አስኪያጁን ተመልሰን አግኝተናቸዋል።
እኛ ለሚዲያ ክፍት ነን። ነገር ግን አሰራር አለ። ሁሉም ዝም ብዬ እኔ ኃላፊ ስለሆንኩኝ ወደ ፈለገው ሚዲያ ወጥቼ መናገር አይፈቅድልኝም። ስታዘዝ ግን እናገራለሁ።
ከጠዋቱ ጀምሮ ስንመለከት በጣም ወከባ ነበረ። ተገልጋዮች ሲጉላሉ ተመልክተናል። ይሄ ከምን የመነጨ ነው?
አንደኛ ከ information ስህተት ነው። ምክንያቱም እኛ በእርግጥ ተቋሙ እስከ ሰኔ 30 ውል አድሳለሁ ብሏል። ነገር ግን ይሄ የመጨረሻ ቀን አይደለም። ባለው ተደራሽ መሆን የሚቻል ስለማልመሰለን ማለት ነው። ሁለተኛ ደግሞ አንዳንድ ከየት እንደመጣ ወሬው አናውቅም። 5,000 ብር ከ30 በኋላ 5,000 ብር ቅጣት አለው ያሉኛል። ይሄ ተቋሙ የማያውቀው አባባል ስለሆነ በተቻለ መጠን አስረድቻቸዋለሁ። እኔ
ተገልጋዮቹ ውል ለማደስ ሲመጡ ከሌሊት ጀምሮ እየመጡ ነው ወረፋ የሚይዙትና የተለየ አሰራር ዘርግቶ ማስተናገድ አይቻልም ነበር።
ለምሳሌ ዛሬ የመጡት ለማክሰኞ መዝግበናል፣ ማህተም አድርገን ተቀብለናል። ለሐሙስ የቀጠርናቸው ጥሪ እናካሄዳለን አይደል? ይሰለፋሉ። በሆነ አጋጣሚ ትተው ይሄዳሉ። ከዛ ካልመጣ መጨረሻ በር ላይ X እናደርጋለን። ተመዝግቤ ነበር ይላሉ መጥቶ ደንበኛቸው፣ ወይ እንደገና ተመዝገቡ እንላለን። ጠዋት እስከዚህ ድረስ እስከ 6 ሰዓት እናስተናግዳለን። ከዚህ በኋላ ያላቸው ደግሞ ከሰዓት በኋላ እናስተናግዳቸዋለን ያልኳቸው ራሴ ጠዋቱ እኛ በተቻለ መጠን እያስረዳናቸው ነው። እነዚህ አምስት ስድስት ደንበኞች ሰራተኞች አድርገን ለማስተናገድ እንሞክራለን።
በሌላኛው ምልከታችን ደግሞ የደንበኞች የቆጣሪ ንባብና የሂሳብ ትክክለኛነት ላይ የሚሰጠውን አገልግሎትና ቅሬታዎች የሚስተናገዱበትን አሰራር ተመልክተናል።
ደንበኛው በየወሩ የተጠቀመው የገንዘብ መጠን እንዴት ነው የሚደርሰው? እንዴት ነው የሚሰራው? እንዴት ናቸው?
ሰላም ዋላችሁ። Message ደርሰዋል። ከተስማማ ይከፍላል፣ ካልተስማማ ደግሞ መጥቶ contact ያደርገናል። አንዳንዴ ስህተት ሊያጋጥም ይችላል። Error ኦች እነሱ ካሉ እዚህ ጋር ነው የምናስተካክላቸው።
ስህተቱ ከምን ነው የሚመነጨው?
ስህተቱ አንዳንዴ እንትን ከማድረግ ሊሆን ይችላል። ኮድ ከማድረግ መጀመሪያ ሲያነብ በእጅ ነው የሚነካት። ምንም MRI ብትባልም የግድ የእጅ ንክኪ ትፈልጋለች ወይ ደግሞ እይታም ትፈልጋለች። አይቶ ስለሚሞላት ነጥቧም ካላያት ከጨመረች ከፍ ሊያደርገው ይችላል። ለበለጠ እሷ ናት supervisor ዋ፣ እሷ ታብራራለች። እንደዚህ አይነት
አንዳንዴ ቆጣሪያቸው ረጅም ጊዜ system ላይ ሳይገባ ይመጣና ከዛ system ላይ ሲገባ ብዙ ሂሳብ ይዞባቸው ሊመጣ ይችላል።
አንዳንዴ ደግሞ ኮድ ሲደረግ በንባብ ስህተትም ሊመጣ ይችላል። አብዛኛው ጊዜ ይቺ ማንበቢያዋ ላይ previous reading አይኖርም። በዛ ምክንያት ሊሳሳቱ ስለሚችሉ ያንን consumption ኑን ካገኘው ራሱ reading ኡን ይሰራዋል ማለት ነው። ለምሳሌ እኚህ ደንበኛ ማለት ነው 5000 ምናምን ነው የመጣባቸው ሂሳቡ መጀመሪያ፣ ከዛ ተስተካክሎ ወደ 111 ብር መጣ ማለት ነው። ይሄኛው ደግሞ 20,545 ብር ነው የመጣው። ንባባቸው ተሰርቶ 874 ብር ከ80 መጥቷል ማለት ነው።
እንደዚህ አይነት ችግሮች ሲያጋጥሙ ደንበኞች እንዴት ነው ቅሬታቸውን ወደሚስተናገደው መልስ የሚሰጣቸውን የሚል ነው።
ዳኛ የሚሆነው ቆጣሪው ነው። ቆጣሪ ላይ ያለው ኪሎዋት ንባብ ትክክል ከ system ኡ ጋር match አድርጓል ወይ ነው። እሱ የመጨረሻ የሚያስታርቀን እሱ ነው። በእሱ ነው የምንስማማ ከደንበኛ። Even ከከፈለም ጭምር ስህተት ካለው እንመልሳለን ብሩ ማለት ነው።
እናመሰግናለን።